ሰላም የአፍሪ ፊልምስ ቤተሰቦቻችን፣ ተመልሰናል። ለዛሬም ከሰሞኑ ወጥቶ መነጋገሪያ የሆነውን ጆን ዊክን አይተን የወደድን ሰዎች ይህንንም ፊልም በጣም የምንወደው፣ ራሱ ጆን ዊክ በትክክለኛ ስሙ ኪያኑ ሪቭስ ሳይቀር የተወነበትና ቆንጅየዋ አና ዴ አርማስ ምርጥ አድርጋ በዋና ገጸ ባህሪነት የተጫወተችበትን action የፊልም ዘውግ የያዘውን ባላሪና የተሰኘውን ምርጥ አዲስ movie ማመጣንላችሁ። አዳዲስ movie ዎች እንዲሁ እንድናመጣ ይህን channel subscribe እያደረጋችሁ እንዲሁ ደግሞ ቪዲዮቻችንን ቁጭ ብላችሁ መኮምኮም ብቻም ሳይሆን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ይህ ገራሚ movie የሚጀምረው አንዲት ሕፃን ልጅም በደም ተለውሳ እያለቀሰች የምትሽከረከሯን የባለሪንን ዳንስ አሻንጉሊት መጫወቻዋንም ይዛም እያየናት፣ ትዕይንቱም ይቺ ሕፃን ልጅ ላይ ምን ተፈጥሮ እንደሆነ ሊያሳየን ወደ ኋላም ወስዶን ይቺ ሕፃን ከአባቷም ጋር በደስታ የምትኖር እንደነበረችና አባቷም ከጊዜ ወደ ጊዜ በደንብ እያደገችም እንደሆነ እህትሽንም እየመሰልሽ ነውም እያላት፣ ልጅቷም እህቷን ድሮ በምክንያት እንደሆነ ባይታወቅም እንዳጣቻትም እየገባን አመሻሽ ላይ ወደ እንቅልፍ ስታመራ አባቷም እየታጠበም ሳለ ጀርባውም ላይ እንዲህ የሚል ንቅሳት እናያለን። ራሱን የተቆጣጠረም ሰው ምንም ነገር መቆጣጠር ይችላል የሚል tattoo ም አይተን ከወደ ውጪም ማንነታቸውን ያላወቅናቸው ራሳቸውን በጥቁር ማስክ የሸፈኑ ግለሰቦችም በቀስት ውጭ የነበሩ ጠባቂዎችን አንድ በአንድ እየገዳደሉ ወደ ውስጥም ይገባሉ። የህፃኗ አባትም ሰዎች ሊያጠቁት እንደመጡም ገብቶት በፍጥነት ልጁን ወደ መጽሐፍ መደርደሪያው ቦታም አስገብቶና ደብቆ የታጠቁትን ሰዎች አንድ በአንድ መዘረር ይጀምራል። ግን በስተመጨረሻ እጅ ሰጥቶ የሰዎቹ አለቃ ሸምገል ያለ ግለሰብም ወደ እሱም መጥቶ እኛ አንተን የውጭ ሰው ተቀብለን ወደኛ ጎሳ ወደኛ ሰዎች ጋም አስገብተን ቀላቅለንክ የኛ ዘር የሆነች የኛ ጎሳም አባል የሆነችን ሴት እንድታገባ ብንፈቅድልህም አንተ ግን ከዳከን። አሁን ልጅክ ኢቭ የት ናት? ስጠን፣ ተናገር እያለ ሲያስፈራራው አባትየው ግን የልጁ የተደበቀችበትን ቦታ ለመናገር ፈቃደኛ ሳይሆን ወይ ፍንክችም ሲል አለቅየውም ጥይት ማስገቢያው የሚሽከረከር ሽጉጥን አውጥቶ አንድ ጥይት ብቻም ከቶ እንካ ደፋር ከሆንክ ይህን ተኩስ፣ ከዛ ከሞትክ ልጅክ ትተርፍልካለች፣ ካልሆነና ካልፈለክም ወደ እኔ አዙረክ ተኩሰው፣ እኔን ከገደልከኝ ከዛ ሰዎችም አንተንም ልጅክንም ይገሏቸዋልም ብሎም ሽጉጡንም ሰጥቶት አባትየውም ተስፋ ቆርጦ ራሱ ላይ ተኩስ ሲል የተደበቀችው ልጁ ኢቭም አባ ብላም ስትጠራው እነሱም ሲሰሟት እሱም ታዲያ ወዲያው ሽጉጡን ወታደሮቹ ላይ እየተኮሰ መልሶም ሲያጠቃቸው አለቅየውም በፍጥነት ቦታውን ለቆም ይወጣል። ታዲያ ከአንዱም ጋር እየተፋለመ ወታደሩን በስለት ሊገለውም ሲቃረብ የተደበቀችውም ልጁ ኢቫም ወታ የወደቀ ጠመንጃም አንስታ ተኩሳ ወታደሩንም ገላ አባቷንም ታተርፋለች። አባትየውም በጥይት ስለመታ እያቃሰተ ልጁን ይዞ በጀርባም አድርገው ይሸሻሉ። እንደወጡም ቤቱ ላይ የተጠማመደውን ፈንጂም አፈነዳርቶት ለልጁም እያቃሰተ እኔ ላንቺ ይህንን አላሰብኩም ነበርም እያለ እያዘነ ወደማይቀርበት ሞት ያሸልባል። ትንሿ ኢቭም የሞተው አባቷን አቅፋ እያነባች በበቀለ ዓይንም የፈነዳዳው ቤታቸውን ታያለች። እኛም ከፍንዳታው የተረፈው የወታደሮቹ ዋና ሽማግሌውም ሰው ውጪ ላይ በሕይወት ተርፎ ቦታውን ለቆም ሲሄድ እናየዋለን። በቀጣይም ትዕይንቱ ወደ አሁን ጊዜም መተን ትንሿ ኢቭም በአባቷም ደም ተለውሳ ጆን ዊክ ፊልምም ላይ የምናውቀው ያ ሰዎች የማይገዳደሉበት ሆቴል ላይ ማናጀር የሆነው ዊንስተን ስካትንም ወደ እሷም አምርቶ የተፈጠረብሽን ሰምቻለሁ፣ አባትሽ ላንቺ ጥሩ ነገር አስቦም ነበረ፣ ያን ሳያሳካው በመሞቱም አዝኛለሁ። አሁን ግን አንቺ ከፈለግሽ እሱ የነበረበት ጎሳና ቤተሰብ ጋም እወስድሻለሁ፣ እነሱ በጥሩ ሁኔታም ያሳድጉሻልም ብሏት ኢቭም ተስማምታ ወደ አንድ የቲያትር ቦታም ላይ አምርተው እዛም ኢቭ የአባቷ ሩስካ ሮማ ከተባለው ጎሳ ውስጥም ያለችውንና አሰልጣኝ የሆነችው ኖጊ የተባለችን ሴት ስትተዋወቃት፣ ቀጥላም ታዲያ የጎሳው ዳይሬክተር ጋም ቢሮዋ ውስጥም ገብታ ሴትዮዋም አትኩራም እያየቻት የባሌ ዳንስ መደነስ ትችያለሽ ወይ እያለች እየጠየቀቻት የኢቭ መልስ አዎም ሲሆን ጥሩ ለአባትሽ ሞት አዝኛለሁ፣ አባትሽን የገደሉት ሰዎች ወደፊትሽንም እንዲነጥቁት አትፍቀጂም በማለት ወደ ጎሳቸው ትቀላቀላታለች። ኢቭም ይህን ጎሳ ከተቀላቀለች በኋላ ከቢሮዋም ወጥታ ዊንስተንንም አመስግና ስትሰናበተው እሱም አንድ የወርቅ ሳንቲም እየሰጣት በፈለገችው ሰዓት ወደ እሱም መታ በዚህ ሳንቲምም የፈለገችውን ነገር ማድረግ እንደምትችልም ነግሯት ይሄዳል። አሰልጣኟ ናዮሚም ኢቭን ተረክባ ወደ ማሳደጉና ወደ ማሰልጠኑ ትገባለች። ኢቭም ስለ አባቷን በመሃል ጠይቃት አባቷ የእነሱ ሩስካ ሮማ ጎሳ ቤተሰብ እንደነበረ፣ አንቺም ወደፊት ትሆኛለሽ፣ አባትሽም ከዛ በተጨማሪ ኪኪሞር ከምንላቸው ሰዎች መሃል ነው። እነሱ ማለት በጣም ጨካኝ ገዳይም ቢሆኑም መጠበቅ ያለባቸውን ሰው ግን እስከ ጥግ ሄደው ይጠብቃሉ። ያም ኪኪሞሮችን የአንድ ሳንቲም ሁለት ገጽታም እንዲኖራቸው ያደርጋቸዋልም ትላታለች። በዚህ አጋጣሚ ግን ጆን ዊክ የተሰኘው ፊልምም ላይ የታዩ የተለያዩ ገጸ ባህሪያቶች እዚህ ፊልምም ላይ በድጋሚ ስለሚታዩ በቀጣይ ራሱ ጆን ዊክን እንድናመጣላችሁም ከፈለጋችሁ ይህን ቪዲዮ like ኡን 1000ም ከገባ ቃል እንገባለን፣ ይዘን እንመጣለን። በቀጣይ ትዕይንቱ ከ12 ዓመታት በኋላም ብሎን ወደፊትም ይዞን ሄዶ ያደገችው ኢቭም እንደ አባቷ ሁላ ያንን ጎሳ ከተቀላቀለችም በኋላ ይህንን ከኋሏ የራሱን የአባቷንም ጥቅስም ተሰርታ የባሌ ዳንስም በቲያትሩና እንዲሁም በጎሳ ዳይሬክተር በኩል ስትሰለጥን፣ በተመሳሳይ በኖጊም በኩል መፋለምን እየሰለጠነች እንዴት የተሰጣቸውን ተልእኮ እንዲሁም ሊገደል ያለን ሰው ማትረፍ እንዳለባቸው፣ ነፍሰ ገዳይ ወይም ደግሞ ሰውን መግደልም እንዳለባቸው በሚገርም መልኩ ኢቭም ስትማር ግን ስልጠናዋን አልፎ አልፎ ማሳካት ሲያቅታት ኖጊም ሁሌ በሕጉ መሰረት አትሂጂ፣ ስህተትሽን አምነሽ እየተቀበልሽ ሴትነትሽንም ተጠቀሚ፣ ማጭበርበር ደግሞ ካለብሽ አጭበርብሪና አሸንፊም እያለች ሞራልም እንዲሁም የተለያዩ ዘዴዎችም ነግራት ኢቭም ሁሉንም ስልጠናዎች በድል ትወጧለች። በአንድ አጋጣሚም የባሌ ዳንስ አብራት የምትደንሰው ታቲያና የተባለችም ሴት ከቦታዋ እንደተሰናበተችም ስታቅ ዳይሬክተሯ ጋር አምርታ ለምን ታቲያና ሄደችም ብላም ጠይቃ ታቲያና ኪኪሞራ የመሆን የመግደል ብቃት የላትም፣ እንዳንቺ ውስጧ ሐዘንም በቀልም የለም ተብላ ኢቭም ታዲያ እንደዛ ከሆነ እኔም አሁን ላይ ለተልእኮ ብቁ ነኝ፣ ስለዚህ የመጀመሪያ ተልእኮ ስጡኝ ብላም ትጠይቃለች። በዚህ መሰረት ወደ አንድ ክፍል አስገብተዋት የተገነጣጠለ ሽጉጥ ፊትም አስቀምጠዋት ሌላ የነሱ የቆየች አባልንም አምጥተው ለእሷም እንደዛው ሰጥቷት ይችኛዋ የቆየችው አባል ታዲያ በተልእኮ ስላልተሳካላት እንደሆነ እዚህ የተገኘችውም እየተረዳን በንዴትም ለኢቭ አንቺም የዛሬ 10 ዓመት በእኔ ቦታ እዚህ መሆንሽ አይቀርም እያለች እየዛተችባት ሁለቱም በፍጥነት ሽጉጡን መገጣጠም ጀምረው ኢቭም ቀድማት በፍጥነት ተኩሳባትም ገላት። ይህን ዙር አልፋ ለተልእኮም ብቁ መሆኗንም ታሳያለች። በለው አንድ ቀን አመሻሽ ላይም ኢቭ አልጓ ስርም ቁጭ ባለችበት ተማሪዎችም ታዋቂው ጆን ዊክ ወደዚህ መጣ እየተባባሉ ሲንሾኳሾኩና ሲያወሩም ሰምታ ወጥታም ራሱ ጆን ዊክን እያየችው እኛም እንዲህ የሚወራለት ጆን ዊክ ድሮም ላይ ውሻው ከሞተ በኋላ የገደሉበት ሰዎች ጋር ችግር ውስጥም ገብቶ ብዙ ሰዎችንም ከገደለም በኋላ በሩስካ ሮማ ስር ከለላም ለመሆንም መጥቶም አስፈቅዶ ዳይሬክተሯም ፈቅዳለት ከዚህ በኋላ በእነሱ ቁጥጥር ስር እንደሚሆንም ነግራ የእነሱን tattoo በጋለ ብረት ጀርባውም ላይ ያሰፍሩበታል። ሊወጣም ሲል ኢቭም ወደ እሱም አምርታ ተዋውቃው እንዴት ይህን የሚወራለትን ጀብድ እንደሰራም ስትጠይቀውና እንደሱ መሆን እንደምትፈልግ ብትነግረውም ጆን ዊክ ግን እኔም ከዚህ ነገር ውስጥ ብወጣ ደስ ባለኝ፣ ለመውጣትም አሁን ላይ እየሞከርኩ ነው። ላንቺም ታዲያ ለመውጣት በሩ ገና ክፍት ነው፣ ሳይዘጋብሽ ጊዜው ሳይረፍድ ብትውጪ ይሻላልን ብሎ መክሯትም ይሄዳል። በቀጣይም ለኢቭ የመጀመሪያ ተልእኳም የአንድ ከባድ organization ባለቤት ሴት ልጅ ልትታገትም ስለሆነ እሷን ሄደሽ አትርፊም ተብላ ተልእኮም ተሰጥቷት ተልእኮ ቦታም ላይ ሳታስጠረጥር ለመግባት 3D print የተደረገ Glock 43 X የተባለ ትንሽዬ ጎማ የሚተኩስ ሽጉጥ ብቻም ተሰጥቷት ትላካለች። እሷም ልጅቷ ያለችበት እዛ ክለብ ቦታም ላይ እንደገባች የምታተርፋትን ሴት ከርቀት ስትጨፍር እያየቻት ልክ አጋቾቹም ወደ እሷም ሲመጡ ማይታ ልታስቆማቸውም ስትሞክር እንዳለ ተረባርበው ይደበድቧታል። እሷም በፍጥነት የያዘቻትን ሽጉጥ አውጥታ በዛ እየተኮሰች ባትገላቸውም እያዳከመች እንዳለ ዘረራቸው። ዋናቸውንም ተፋልመው በበረዶ መፈርከሻ ብረትም ወጋግታ ገላው ያቺን ሴት አትርፋ የመጀመሪያ ተልዕኳን በድል ትወጣለች። ስትመለስም ከዚህ በኋላ ኪኪ ሞራም ስለሆነች ጀርባዋ ላይ ሁሉም እንደሚነቀሱትም ትነቀሳለች። ዳይሬክተሯም ያንን በኩራት ትመለከታለች። ዓመታት በዚህ መልኩም አልፈው አሁን ኢቭ ብዙ ተልእኮችን አድርጋ ደንበኛ ገዳይም ወጥቷት በአንድ ተልእኳም ላይ አንዱን ግደዩ የተባለችውን ግለሰብም ገላ ፎቶም ልካ 750 ሺህ ዶላር ሲላክላት እናያታለን። በለው እሱን ጨራርሳ በ BMW መኪናዋም ቦታውን ለቃ ልትሄድ ስትል ሌላ መኪና በፍጥነት ከጎን ገጭቷት እየተኮሰ ሊገላትም ሲል በፍጥነት ወርዳ ሰውየውን ተፋልማ ስትገለው እጁ ላይ የ X ጠባሳና ምልክትም አይታ ይህ ምልክት ድሮ አባቷን የገደሉት ሰዎች ላይም እንዳየችው ማስታውሳ በፍጥነት እጁን ቆርጣ ወደ ዳይሬክተሯም ወስዳ እነዚህ ሰዎች ማናቸው? አባቴን የገደሉት እነሱ ናቸው፣ ለበቀል እፈልጋችኋለሁ ብትልም ዳይሬክተሯ ግን ሰዎቹ ከኛ ከሩስካ ሮማ ጎሳ ራሱ የቆዩም ናቸው፣ በጣም ጨካኝ፣ ሕግ የሌላቸው ነፍሰ በላም የሆኑ የሚገኙበትን ቦታ በውል ስለማይታወቅ አንቺም ራስሽን አደጋ ውስጥ አትክተቺ፣ አርፈሽ ተቀመጪም በማለት ታስጠነቅቃታለች። ኢቭ ግን የተስማማችም በመምሰል በቀጥታ ድሮ ይዞ ለሩስካ ሮማ የሰጣትን ዊኒስተን ያለበትና የሚያስተዳድረው ሆቴል ላይ አምርታ በእንግዳ ተቀባዩን በኩል ወደ እሱም ተወስዳ ከረጅም ዓመት በኋላ ዳግመኛም ይገናኛሉ። የመጣችበትን ጉዳይ ሙሉም ነግራው ስለ ሰዎቹ መረጃም እንዲሰጣት ትጠይቋለች። ዝም ብሎ መረጃም ስለማይሰጥ የዛን የሰጣትን የወርቅ ሳንቲምም ሰጥተው ዊኒስተንም ስለ ሰዎቹ የሚያውቀውን ሁላ እየነገራት አሁን ያሉበት ቦታ በውል አይታወቅም። እንደሚባለው ግን ትልቅ ጎሳም ሆነው ሳይሆን በአንድ አረመኔ ቻንስለር በተባለ ሰው ስለሚመሩ ነውም ብሏት ከሰሞኑ እንደውም የእነሱን ጎሳ ከድቶ የወጣ ዳንኤል ፔን የተባለ ግለሰብ አለ። የእኛ ቼክ ሪፐብሊክ ውስጥ የሚገኝ አንድ ሆቴል ላይም አዳሩን አድርጎም ነበር። ቆይ ተጨማሪ መረጃ ልፈልግልሽም በማለት ደዋውሎ ዳንኤል የተባለው ግለሰብ ያለበትን የሆቴል ክፍል ቁጥር ሳይቀርና ሰውየው ጎሳውን ስለከዳ እሱን የገደለ ነፍሰ ገዳይ 2.5 ሚሊዮን ይከፈላል ተብሎ ማስታወቂያም እንደወጣም አይተው ኢቭም ያንን መረጃም በመያዝ ወደ ተባለው ሆቴልም ታመራለች። እዛም ሆቴል ላይ ምንም እንደማያውቅ ሆና room ይዛም ትገባለች። ከያዘችው ሆቴል ክፍልም በመስኮት አድርጋ ወደ ዳንኤል ክፍልም ስትገሰግስና ስትገባ ከላይ ያለ አንድ sniper ም እያያት ሆቴሉ ታች ላለች ሌላ ሊና ለተባለች ነፍሰ ገዳይም ያየውን ሪፖርትም አድርጎ ለገንዘብ ዳንኤል ልትገል የመጣሽ ቅጥር ነፍሰ ገዳይ ሴት ትሆናለችም እያሉ ኢቭም ውስጥ እንደገባች ኤላ የተባለች የዳንኤል ትንሽዬ ልጅም አግኝታት ስትደናገጥ ዳንኤልም ከኋላዋ shotgun ኑን ደቅኖ እጅ አሰጥቷት ምን ልትሰራ እንደመጣችም አፋጧት። እሷም አንተ እጅ ላይ ያለውና የአንተ ጎሳ የነበርክበትም ጎሳ ድሮ ላይ አባቴን ገለውብኛል፣ የት እንደማገኛቸው ብቻ ንገረኝ፣ ሌላ ካንተ ምንም ነገር አልፈልግም እያለች ስትናገር ከላይ ያለው sniper እስካሁን ምንም እንዳልተፈጠረ ሪፖርት ሲያደርግ ሊናም ታዲያ በንዴት ዳንኤልን ለገደለ 4 ሚሊዮን ክፍያም አለው በማለት የክፍያውን ገንዘብ በእጥፍ ጨምራው ማስታወቂያውን ታሰራጫለች። በዚህ ቅጽበት እዛው አካባቢ የነበሩ የሌላ ጎሳ ቅጥር ነፍሰ ገዳዮችም ማስታወቂያውን በስልካቸውም አይተው ጊዜ ላለመፍጀት እዛው ሆቴሉ ላይ ተነስተው ወደ ዳንኤል ቤትም ይገሰግሳሉ። ዳንኤልም ያንን አውቆ ለኢቭም ራስሽን ወጥመድ ውስጥ ከተሻል እያላት ሰዎቹም በሩን ገንጥለውም ሲገቡ አጥምዶት ያስቀመጠው ሽጉጥ ተተኩሶ አንዱን ሲገለው ሌሎቹ ሁለቱም ኢቫ ስትፋለም ዳንኤልም ልጁን ይዞ ለመሸሽ ይሞክራል። ኢቭም ታዲያ ራሳቸውን አስታ ስትከተለው ከላይ የነበሩ ሌሎች ሰዎችን ዳንኤል የገዳደለ ከኢቭ ጋም ዳግመኛ ተገናኝተው ኪኪሞራም እንደሆነች ስላወቀ ልጄን ሊወስዱብኝ እኔን ሊገሉኝ ነው የመጡት፣ እባክሽን ልጄን ኤላን በመጠበቅ ተባበሪኝና የምፈልጊው መረጃ ሁላ እሰጥሻለሁም እያላት በሊፍትም ሆቴሉን ለቀው እንደወጡ ጥቃት ተከፍቶባቸው ዳንኤል መሬት ሲዘረር ልጁ ኤላም ታዲያ የያዘችው ኢቫም ከኋላም በኃይል ተመታ ራሷን ስታም ወድቃ ሊና ተብዬዋም ታዲያ ትንሿ ኤላንም ይዛትም ሄዳ ለአለቋም በስልክ ደውላ ኤላን ይዘናታል፣ ግን አንዲት ማንነቷን ያላወቅናት ሴትም ልታተርፋቸው ሞክራም ነበረ። ለዛው ለሆቴሉ ማስተዳደር ውሳኔ እንዲሰጡባትም ሳንገላት መጥተናልም ስትለው እኛም አለቃዋ የድሮ ድሮም ላይ የኢቭን አባት የገደለው ሽማግሌው ግለሰብ እንደሆነም እናያለን። ኢቭና እነዛ ከሌላ ጎሳ የመጡት ነፍሰ ገዳዮችም የሆቴሉን ሕግ ማለትም እዚህ ሆቴል ላይ ተኩስ መክፈትና እንዲሁም ሰዎችን መግደል በፍጹም የተከለከለ ስለሆነ እነሱም ሕጉን ስለጣሱ ሊገደሉ ሲቃረቡ፣ ኢቭም ታዲያ ተኩሱን እኔ አልጀመርኩትም፣ እነሱ ናቸው የጀመሩት፣ ሲቀጥል እኔ ማንንም አልገደልኩም ብላም ተናግራ ተኩሱን የጀመሩት ብቻ ተመርጠው ከሷ ውጪ ሁሉም ይገደላሉ። ኢቭን በቀጥታ ወደ አንድ የተለያዩ ገራሚ ገራሚ የጦር መሳሪያዎችን የሚሸጥላት ግለሰብ ጋር አምርታ ተለቅ ያለ አደን አለብኝም በሚል ስትገዛዘውም እዛውም ታዲያ አያይዛ እጃቸው ላይ X ምልክት ያለባቸው ሰዎች መገኛ ቦታ ብትጠይቀውም እንደማያውቅ እየነገራት እያሻሻጠላትም ሳለ ከየት መጡ ያልተባሉ ሰዎች ጥቃት ከፍተውባቸው ኢቭን ሊገሏት ሲያሯሩጣት እሷም ክፍል ውስጥ እየተዘዋወረች ያገኘቻቸውን ቦምቦችም ተጠቅማ እያፈነዳዳች ሰዎቹንም ገዳድላ ራሷንም የሱቁንም ባለቤት አትርፋ ሰውየውም የመጡት ሰዎች እጃቸው ላይ X ምልክት እንዳለም ሲያይ በንዴት እነዚህ ሰዎች ይኖሩበታል የሚባለው ቦታም በግምት በብዛት እዚህ ቦታ ነው የሚባለውም በማለት በካርታ ላይ ቦታውንም ያሳያታል። ኢቭም ታዲያ አመስግነው የሚፈልገውን እቃም ይዛ ምንም ያህል ወደዛ የሄደም ሰው በሕይወት አይመለስም፣ ይህም ቦታም እኔ እንደነገርኩሽ ለማንም እንዳትናገሪም እያላት እንዲህ ቢላትም ቢያስፈራራትም እሷ ግን በድፍረት ወደ ቦታው ትንቀሳቀሳለች። በካርታ ላይ ያየችውና የተባለችው በተራሮች የተከበበችው መንደር ላይም ደርሳ ስትገባ ከላይም ወጪ ገቢውን የሚቆጣጠር ግለሰብም ያየውን ሪፖርት ሲያደርግ ነገሩን የሰማችው የሩስካ ሮማ ዳይሬክተርም በፍጥነት ወደ ኢቭም ደውላ ምን እያደረግሽ ነው? ከኛ ሕግ ውጪ ወጥተሻል። በፍጥነት ተመለሺ፣ ለራስሽ ጥቅም ስትይ በሁለቱ ጎሳ መሃል ጦርነት እንዳታስነሺም ስትላት ኢቭም ታዲያ በንዴት ስልኩንም ዘግታባት ጉዟን ትቀጥላለች። መንደሯም ላይ ድሮ እሷ የነበራት ከአባቷ የተሰጣት የባሌ ዳንስ የምትደንሰው አሻንጉሊትን አንድ ሱቅ ላይ ማይታት በትውስታ ወደ ውስጥም ገብታ በደንብ እያየቻትም ሳለች ከወደ ውጪ አንዱ ጠብደል ግለሰብም መኪናውን አቁሞም ገብቶ ሽጉጡን አውጥቶ አከታትሎ ሲተኩስባት ኢቭም ታዲያ በፍጥነት ለመከለል እየሞከረች ያንን ጠብደልና መፋለም ላይ ጎበዝ የሆነውን ግለሰብም ጠርሙስ የመሳሰሉት እቃዎች እየወረወረች ሽጉጡንም አስጥላ ተፋልመው እጁንም ሰብራ እሷም አከታትላ በራሱ ሽጉጥ ተኩሳም ትገሏለች። የሱቁ ባለቤትም ድረሱልኝ እያለች በስልክ ሪፖርት አድርጋ ኢቭንም ስትፋለማት ኢቭም ታዲያ እሷንም ተፋልማ ፍሪጅ ውስጥም ከታ ስትቆልፍባት ብዛት ያላቸው ሌሎች ሰዎችም ተከታትለው ወደ ሱቁም ይገባሉ። ሊገሏቱም ቢሉም ሩስካ ሮማም ላይ ራሷን በደንብ ያጎለበተችው ገራሚዋ ኢቭም በሚገራርም ምት ዘርራቸውም ታመልጣችኋለች። Wow! እሷ ስታመልጥ ከላይ ተቆጣጣሪ የሆነው ግለሰብም ያንን አይቶ ለአለቃቸው ለኢቭ አባት ገዳይ ቻንስለሩም ሪፖርት ያደርጋል። የመንደሯ ደውልም እንዲጮም አድርጎ ሕፃናቱን ወደ ቤት እንዲገቡም እያደረጉ ኢቭን ለማደን ሁሉም ታጥቀውም ይወጣሉ። ኢቭም እየተሯሯጠች የአቅሟን ብትታገልም በስተመጨረሻ ግን አቅቷት ይይዟታል። ሊና ተብዩዋም እዛ ደርሳ ከኢቭ ጀርባም ላይ tattoo ዋን አይታ የሩስካ ሮማ ጎሳ አባል እንደሆነችም ታያለች። የኢቭ አባት ገዳይ ቻንስለሩም የሚሉትም ሽማግሌ ወደ ትንሿ የዳንኤል ልጅ ኤላም ጋም አምርቶ አባትሽን ያስወገድነው ከኛ ፍቃድ ውጪ አንቺን ከኛ ከቤተሰብሽ ከጎሳሽ ሊለይሽ ስለነበረ ነው ቢላትም ኤላ ግን በንዴት እጠላካለሁ እያለችም ትጮህበታለች። እዛውም ሊናም ደርሳ የመጣችው ሴት ከሩስካ ሮማ መሆኗንም ትነግሯለች። በቀጥታም ኢቭን አስረው አንድ ክፍል ውስጥም አስገብተው ከሩስካ ሮማ ተልካ እንደሆነ ራሱ ቻንስለሩም እየጠየቀ ሲያፋጣት እሷም ከእነሱ ተልኬ አይደለም የመጣሁት ለራሴ ጉዳይ ነው፣ አንተና ሰዎች ድሮ ላይ ቤታችን መታችሁ እኔን አልሰጣህም እያለ የነበረውን አባቴን ገላችሁብኛል፣ ለበቀል ነው የመጣሁትም ትሏለች። እሱም ታዲያ ወዲያው አስታውሷት በድንጋጤ ካሉበት ክፍል ወጥቶ ለሊናም ስለ ኢቫ ድሮም ላይ አባቷን ገድዬባት ሞታለች ያልኩሽ እህትሽ ናትም ሲላት ሊናም ታዲያ በሚላት ነገር ማመን እያቃታት በዛ ቅጽበት ኢቭም የታሰረችበትን በጣጥሳ ሰዎቹ ላይ እየተኮሰች ስታመልጥ ሊናም ተከትላት ተራራ ላይ ያለ አንድ ቤት ውስጥም ተገናኝተው ስትደርስባት ኢቭ በፍጥነት ሽጉጧንም ነጥቃት መልሳም ትደቅንባታለች። ሊናም እያዘነች ሞተሻል ብለውኝ ነበርም እያለቻት እህቷ መሆኗንም ትነግራታለች። በዚህም ኢቫ የምትባለው ማመን እያቃታት ድሮ ላይ አባታችን ይህን ቦታ ከድቶ አንቺን ብቻ በመያዝ ጤነኛ ኑሮ ሊያኖሮች በማሰብ ሄዶም ነበረ። እኔንም ያልያዘኝ በጊዜው አድጌ አንድ ሰው ስለገደልኩ ነበረም። ታዲያ ስለከዳ ካንስለሩም እንዲሞት አደረገ። አንቺን ግን በሕይወት እንዳለሽ አላቅም ነበርም ሲላት፣ ኢቭም አባቴ ለእኔ አስቦ ባደረገው ነገር ተገሎብኛል፣ ለዛም ቻንስለሩን እበቀለዋለሁም እያለቻት ከወደ ውጪም ሌሎች የቻንስለሩ ወታደሮችም ደርሰው ሁለቱ እህትማማቾች ውስጥ ላይ እያወሩ እንደሆነ ያወቀው ቻንስለሩም ሁለቱንም ውስጥ እንዳሉ ግደሏቸው በማለት ትዕዛዝ ይሰጣል። እነሱም ቦምብ ወደ ውስጥም ጥለው ይፈጇቸዋል። በዛም ሊና ክፉኛም ተጎድታ እህቷ ኢቫንም በስስት እያየቻት እያነባች ከ9 ዓመቴ ጀምሮ ሞተሻልን ብለውኝ ነበር፣ ግን ሁሌም እንደናፈኩሽ ነበርም በማለት ታሸልባለች። ኢቭም በንዴት ይህን ከሰማች በኋላ እዛው ያገኘችውንም ሻሞላም ይዛ ወደ ውስጥ እየገቡ ያሉትን ወታደሮች አንድ በአንድ ትጨፈጭፋቸዋለች። በሬዲዮም በኩል ቻንስለሩም አለቀ እያለ ሰዎቹንም ሲጠይቅም ሰምታው ሬዲዮንም አንስታ አንተ ስትሞት ነው የሚያልቀው በማለት ትዝትበታለች። ህርፍ። ቻንስለሩን በንዴት ወደ ሩስካ ሮማ ዳይሬክተርን በመደወል ምን እየሰራችሁ ነው? የእናንተ ሰው ወደ እኛ መንደር መጥቶ ሰዎችን እየገደለ ነው። ይህ በዚሁ ከቀጠለ በእኛና በእናንተ መሃል ከባድ ጦርነት ይነሳል ብሎ ሲያስፈራራ፣ ዳይሬክተሯም ኢቭ ያለኛ ፍቃድ ነው የመጣችው፣ ምንም ማድረግ አንችልም። የምንችለው አንድ ነገር እሷን ሊያስቆም የሚችል ሰው እኔ ልላክልክ፣ አድራሻክን ንገረኝ፣ ለማንም አልናገርም፣ ቃል እገባልካለሁ በማለት ቃል ገብታለት ጦርነት እንዳይነሳም ለማድረግ ኢቭን ለማስገደል በሚገርም መልኩ አንድም ተልእኮ ሳይሳካና ሳያሳካ የማይመለሰውን አደገኛውን ጆን ዊክን ትልኳለች። እርፍ፣ ኢቭ አበቃላት። እንደታሰበውም ጆን ዊክ መንደሯም ላይ እሷን ለመግደል ሲደርስ ካንስለሩም ለነዋሪዎቹ እስከ ሌሊቱ 6 ሰዓት እስኪሆን ማንም ጣልቃ እንዳይገባ አዳኙ መጥቷል፣ ሊያድን ነው። እኩለ ሌሊት ካለፈ ግን ሁላችሁም አደኑን ትቀላቀላላችሁም ብሎ በ speaker ይናገራል። ኢቭም ያንን እየሰማች ተደናግጣ ብዙም ሳትርቅ ራሱ ጆን ዊክም ደርሶ ያስቁማት። እሷም በዳይሬክተሯ እኔን እንድትገል ተልከክ ነው ወይ ያለች እየጠየቀችው እኔን ታስታውሰኛለክ ወይ? የሆነ ጊዜ ከዚህ ነገር ውጪ ብለክ መክረከኝ ነበር፣ እኔም ግን መልሴ የትም አልወጣም ነው በማለት መልሳለት እዛው መፋለም ይጀምራሉ። ከአንድም ሶስቴ ግን ጆን ዊክ ሲረታትና ሊገላት ሲቃረብ እሷም የአባቷን ገዳይ ቻንስለሩን ልትገል እንደመጣችም ነግራው እሱም ሙሉ ታሪኳን እንደሚያውቅም እየነገራት አዝኖላት አሁን 5 ሰዓት ከ32 ደቂቃ ነው። ልክ 6 ሰዓት እኩለ ሌሊት እስኪሆን ሰውየውን ካልገደልሽው እኔው መጥቼ እገልሻለሁ በማለት ምህረት አድርጎ ይለቃታል። ያንንም ካንስለሩ ጆን ዊክ መልቀቁን በሰዎቹ በኩል ተነግሮት እየተበሳጨ እንዳለ ነዋሪዎቹን ወደ አደን ግቡም ብሎ ይልካቸዋል። ኢቭም በፍጥነት ወደ ካንስለሩ እያመራች ባገኘቻቸው ፈንጂዎችና የጦር መሳሪያዎች የሚመጡባትን ሰዎች እየፈጀች ስትገሰግስ እንዲሁም እሳት የሚተፋ መሳሪያም እጇ አስገብታ እንዳለ ስታቃጥላቸው የካንስለሩ ቀኝ እጅ የሆነው ወታደርም እሷ ጋር ደርሶ እሱም እሳት በሚተፋው መሳሪያም አድርጎ ለሁለት ይፋለማሉ። ኢቭም ይህ ግለሰብ አቅቷት አምልጣውም ለመሸሽ ስትሞክር የእሳት መጥፊያው መሳሪያም ጋዝ ጨርሶባት ሰውየው መልሶ ደርሶባት እሳቱንም ሲለቅ እሷም ለማምለጥ ተንደርድራ በመስኮት ሌላ ቤት ውስጥ ገብታ ውስጥ ያገኘችው ውሃ መትፊያን ትቦም ይዛ ውሃ በዛም እየለቀቀች እሳቱን ለመከላከል ብትሞክርም አሁንም አቅቷት መሬት ተዘርራ ሊያቃጥላት ሲቃረብ ከላይ sniper ኡን የያዘው ጆን ዊክም ሰዓቱ ገና 5 ሰዓት ከ56ም ስለሆነ ተኩሶ የሰውየውን እሳት ማውጫ መሳሪያ መጥቶ አቃጥሎም ገሎት ኢቭንም ያተርፋታል። Wow! እሷም ከርቀት እያየችው ተገርማ ትንቀሳቀሳለች። ቻንስለሩም ታዲያ በፍራቻ ትንሿ ኤላንም ይዞ በሹፌሩም ቦታውን ለቆ ሊወጣም ይንቀሳቀሳል። ጆን ዊክም ሰዎች ደርሰው ሊገሉት ቢሞክሩም እሱም አንድ በአንድ ይገላቸዋል። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። ቻንስለሩም ጋር ኢቭም ደርሳ ሹፌሩን ተኩሳም ገላ ሰውየውንም ስትጋፈጠው ቻንስለሩ በንዴት ከመኪና ወርዶ እየተበሳጨባት ይህ ነገር አይበቃሽም ወይ? እኔን እዚህ ብትገይኝም የእኛ system አይቆምም፣ ይህ መንደር መስራቱንም ይቀጥላል። አስቢው፣ እኛ ህፃናትን ገዳይ ማድረግ ስራችን ነው።
አንቺም ከኛ ብታመልጪም ተመልከቺ ገዳይ ከመሆን አልተረፍሽም እያለ ቢዘላብድም ኢቭ ግን እኩለ ሌሊት 6 ሰዓትም ሳይል በንዴት ተኩሳም ትገሏለች። ትንሿ ኤላንም ታተርፋታለች። ጆን ዊክም የሚሆነውን ከላይም አይቶ ወደ ዳይሬክተሯም ደውሎ ኢቭ ሳትሆን ቻንስለሩ መሞቱንም ይነግራታል። በቀጣይ ቀናት ትንሿ ኤላም ካልሞተውና ክፉኛ ተጎድቶ በሕይወት ከተረፈው አባቷ ዳንኤል ጋር ዳግመኛ በሰላም ስትገናኝ እያየን፣ ኢቭም ታዲያ ለደህንነቷ ሲባል ወደ ዊንስተን ሆቴልም አምርታ እዛም የሆቴል ክፍልም ስትከራይ ዳይሬክተሯም እሷ ልታስገድላት ብትሞክርም ሲያቅታት ቻንስለሩን ስለገደለችም ኢቭ 5 ሚሊዮን ዶላርም በባንክ አካውንቷም ገብቶላት ደረጃዋንና ለተልእኮም ተፈላጊነቷን ከፍ ታደርጋለች። Wow ባለሪና ያበደ ነው አደለ? በእርግጠኝነት ወዳችሁታል። ታዲያ ቀጣይ የምናመጣው ልክ እንደዚሁ አዲስ የወጣ ገራሚ movie ም እንዳያመልጣችሁ ይህን channel subscribe፣ የደውል ምልክቷን መጫንና ይህን ቪዲዮም like ማድረግ እንዳይረሳ። እስከዛው ግን እንደ ሁል ጊዜው ቸር ቆዩልን።